ጤና ይስጥልን፣ እንደምናላችሁ የተወደዳችሁ አድማጮቻችን፣ እንኳን ወደ ታላቁ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ሰዓታችን አዳዲስ ሰበር መረጃዎችን ይዘናል። እንደተለመደው ቪዲዮን like በማድረግ እንድትጀምሩ በአክብሮት እየጠየቅን ዜናዎቹን በማስተዋወቅ እንጀምራለን። አዲስ ሰበር መረጃ ተሰምቷል። በዚህም ሙሉ በሙሉ በተረጋገጠ የድል ሰበር ዜና ጀግናው አየር ኃይላችን የራያ ግንባር የህወሓት ከፍተኛ መሪዎችና ከመቀሌ የመጡ ኃላፊዎች በአንድ ከተማ በአንድ ሆቴል ላይ በተሰበሰቡበት ወቅት አየር ኃይል ሙሉ በሙሉ አውድሟቸዋል። ይህ ቤት ከተማ ነው? የትኛው ሆቴል ላይ? የተረጋገጠ ዝርዝር መረጃውን በዚህ ቪዲዮ አካተናል። ይህ በእንዲህ እንዳለ እስከ ፍጻሜው ስትቆዩ ከምትሰሟቸው ሌላ መረጃ መካከል ከወልቃይት ግንባር የተለያዩ ሰበር መረጃዎች ደርሰውናል። በዚህም የድል ብስራት መረጃዎችን አካተናል። ይህ በእንዲህ እንዳለ ደግሞ የአሸባሪው የህወሓት ቡድን አዲሱ ድራማ ወራሪው ኃይል በልብስ ባለሙያዎች ቀይ ቦኔት በማሰራት አዲስ ድራማ እየሰራ እንደሆነ ሰምተናል። ይህንንም አካተናል። ይህ በእንዲህ እንዳለ ከወልዲያ፣ ደሴ፣ ኮምቦልቻ፣ ሐይቅ፣ ሸዋሮቢት እና የመሳሰሉት ትላልቅ ከተሞች አዳዲስ መረጃዎች ደርሰውናል። ከእነዚህ ከተሞች የደረሱ መረጃዎች አጠር አጠር አድርገን እናደርሳቸዋለን። የሽብር ቡድኑ ህወሓት ሰሜን እዝን በማፈን ኢትዮጵያ ላይ ጦርነት ሲከፍት በዛ ወቅት የነበረው በወልቃይት ግንባርና በተለያዩ አካባቢዎች በተለይም በሱዳን ድንበር የሱዳን ወታደሮች ኢትዮጵያ ውስጥ ገብተው መሬቶችን መቆጣጠራቸው የሚታወቅ ነበረ። ታዲያ ይህ በእንዲህ እንዳለ በወልቃይት ግንባር መከላከያ ልዩ ኃይሉና ፋኖ እየተዋጋ ሚሊሻው በትላንትናው ዕለት ድንገት ጠፋ። ታዲያ ሚሊሻው የት ገባ በማለት የጦር መሪዎችም ሀሳብ ውስጥ ነበሩ። ሚሊሻው ግን ያልተጠበቀ ቦታ ተገኘ። ምን ሲያደርግ ዝርዝሩን ይዘነዋል። ከዚህ ባለፈ ደግሞ ጎብዬ ሮቢት ግርግር እንደነበረ ተሰምቷል። ትላንት ምሽቱን ቆቦ 12 ሰዓት ተኩል አካባቢ ሌሊቱም ቴክኒክና ሙያው አካባቢ አዲስ መረጃ ተሰምቷል። ይህንን ልብ የሚያሞቅ መረጃ አካተነዋል። ክቡራትና ክቡራን አድማጮቻችን፣ እስከ ፍጻሜው ስትቆዩ ከምታደምጡት ሌላኛው መረጃችን መካከልም አሸባሪው የህወሓት ቡድን በተለያዩ ግንባሮች መመታቱን ተከትሎ አብረውት የሚሰሩት የኦነግ ጽንፈኞች የኦሮሚያ ዘግናኝ ጭፍጨፋ ለመፈጸም አበክረው እየሰሩ ነው። የኦነግ ሸኔ ሽብርተኞች ማለት ነው። ታዲያ ኦሮሚያ ውስጥ ፋኖ በሌለበት አዲስ ድራማ እየተሰራ ይገኛል። ከዚህ ጀርባ ያለው እውነት ምንድን ነው? በዚህ ቦታስ የሚደረገው እየተፈጸመ ያለው ጉዳይስ ምንድን ነው? በዚህ ቪዲዮ አካተነዋል። በትላንትናው ዕለት ካላማጣ ወደ ጋዝጊብላ ወረዳ ሄደው የነበሩት የወራሪው ኃይል አባላት ወደ ሰቆጣ የሚወስደውን ዋና መስመር ለ2 ሰዓት ዘግተው ነበረ። ታዲያ ለ2 ሰዓት ከዘጉ በኋላ በቦታው ምን ተፈጠረ? ይህንንም አካተነዋል። በሸዋሮቢት ከተማ በትላንትናው ዕለት ከባድ የሆነ ተኩስ እንደነበረ መረጃን አድርሰናችሁ ነበር። የዚህ ምክንያቱም ታውቋል። አሁንስ ሁኔታው ምን ይመስላል በሸዋሮቢት ከተማ? እንዲሁም ሙሉ መረጃን ይዘናል። አድማጮች፣ እነዚህንና ያልጠቀስናቸውን አዳዲስ መረጃዎች አጠር አጠር አድርገን ሙሉ በሙሉ የተረጋገጡ ዜናዎች እናደርሳችኋለን። በመግቢያችን ላይ እንዳልናችሁ like ያላደረጋችሁ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ለዚህ ታላቅ ቻናል አዲስ የሆናችሁ ደግሞ ቻናሉን subscribe በማድረግ በየቀኑ በየሰዓቱ አዳዲስ ትኩስ እንዲሁም መደመጥ ያለባቸው መረጃዎችን በፍጥነት እንደምታገኙ ለማሳወቅ እንወዳለን። እንዲሁም በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ የምናደርገው ደግሞ ሰበር መረጃውን ነው። በዚህም የራያ ግንባር የህወሓት ከፍተኛ አመራሮችና በመቀሌ የመጡ ኃላፊዎች በትላንትናው ዕለት አላማጣ ከተማ ወርቅነሽ ሆቴል ውስጥ ስብሰባ አድርገው ነበረ። ታዲያ እዛው አዳራሽ ውስጥ በነበሩበት ወቅት ድንገተኛ የድሮን ጥቃት ተፈጽሞባቸዋል። በዚህ በተረጋገጠ መረጃም እነዚህ አመራሮች ሙሉ በሙሉ በሰከንዶች ወደ አመድነት እንደተቀየሩ ሰበር ዜና ተሰምቷል። በዚህም የሽብር ቡድኑ ህወሓት ከፍተኛ አመራሮችም ጭምር ሀዘናቸውን ሲገልጹ እንደነበረ የደረሰን መረጃ ይጠቁማል። ከዚህ ባለፈ አድማጮቻችን፣ ጉጀሌው የህወሓት ቡድን ሰሜን እዝን በማፈን ኢትዮጵያን ጦርነት ውስጥ ሲከታት በሱዳን ድንበር በኩል ያለው ሰራዊታችንን በማስወጣት ወያኔን ስንዋጋ እንደነበር የሚታወቅ ነው። ታዲያ በዛ ወቅት ሱዳን ማንም የለም ብላ በወልቃይት ጠገዴ በኩል የወረረችው መሬት ሱዳን ሳምሬ የተባለ የህወሓት ጉጀሌን ጀሌን አስቀምጣበት ነበረ። ሲነኩት የማይወደው የወልቃይት ጠገዴ ህዝብና መከላከያ ሰራዊትም ህወሓት ስትተነኩሰው ጥምር ጦሩ ህወሓትን እያበጠረ አባሮ ጭራሽ በወልቃይት በኩል ሱዳን ወራ የያዘችውን አብዛኛውን መሬትም ገቢ አድርጓል። የዚህ መነሻው ደግሞ ታዲያ በአንድ ድንጋይ ሁለት ወፍ እንዲሉም እጅግ የሚያስገርም ነገር ተፈጥሮ ነበረ። በዚህም በወልቃይት ግንባር መከላከያ ልዩ ኃይልና ፋኖ እየተዋጋ ሚሊሻው ድንገት ጠፋ። የት ገቡ በማለትም የጦር መሪዎችም ሀሳብ ላይ ነበሩ። የጠፋው ሚሊሻ ታዲያ ወልቃይቴው ይህ ጀግና ጠላት ያው ጠላት ነው ብሎ ሱዳን የወረረችውን መሬት ለማስለቀቅ ሲፋለም ተገኘ። ግማሹን ነጻ አውጥቶታል። አስገራሚው ደግሞ ይህ ብቻ አይደለም። ሱዳን በወረረው መሬት ያሰፈረው ሳምሬ የተባለው የህወሓት ኃይል ነበረ። ድንቅ ስራ ነው። እንደ ወርቄ ጀግኖች ደም የሚያሞቅ ተግባር እነዚህ ጀግኖቻችን ሰርተዋልና ምስጋና ይገባቸዋል። ከዚህ ባለፈ የተከበራችሁ አድማጮቻችን ከተለያዩ ግንባሮች ሰበር መረጃዎች እየደረሱን ይገኛሉ። ጎብዬ ሮቢት ግርግሩ ቀጥሎ ነበረ። ትላንት ምሽት 5 ሰዓት ከ20 ድረስ ይህ ግርግር በመቀጠሉ ከዛም ባለፈ ቆቦ ደግሞ 6 ሰዓት ተኩል አካባቢ ቴክኒክና ሙያው አካባቢ በድሮን ተመቷል። ከፍተኛ የሆነ ኪሳራ ጁንታው ላይ ደርሶበታል። ትነግ በራያ ቆቦ ካጋጠማቸው ኪሳራዎች መካከልም በትላንትናው ዕለት ነሐሴ 27 ቀን 2014 ዓ.ም የህወሓት ጉጀሌ ቡድን በራያ ቆቦ ከተማና ቆቦ ዙሪያ በጀግናው አየር ኃይላችን በሸማኔ ሰፈር፣ በታቦት ማደሪያ፣ በኢንዱስትሪ መንደር ጁንታው ካምፕ አድርጎ እንደተቀመጠ በተወሰደ አየር ጥቃት ዘማሚቱንና አንበጣውን ጉጀሌ ዋጋው አግኝቷል። ታዲያ ትልቁ የህወሓት ኪሳራ ደግሞ ይህ ዜና ነው። ከቆቦ ከተማ ወጣ ብሎ የተከማቸው የጁንታው መገናኛ station ስንቅና ከፍተኛ ተተኳሽ የጫኑ ተሳቢዎችን በንስሩ አየር ኃይላችን ከአፈር ጋር ተቀላቅለዋል። እነዚህ መረጃዎች ከቦታው የተገኙ ሲሆኑ ያልተቋረጠው የሰራዊታችን ክንድና በትርን መቋቋም ያልቻለው ተረፈ ጁንታው የሚይዝ የሚጨብጠው አጥቶ እግሩ ወደ መራው እየሮጠ ይገኛል። ከቦታው የደረሱን የተረጋገጡ መረጃዎች እንደሆኑ ለማሳወቅ እንወዳለን። አድማጮቻችን ወደ ተከታዩ ዜናችን ስናልፍ ደግሞ እጅግ አስገራሚ የሆነው የሽብር ቡድኑ አዲሱን ድራማ በተመለከተ ነው። ይህንንም የጁንታውን ፕሮፓጋንዳ እንደሚከተለው እናጋልጣለን። ወራሪው ኃይል በልብስ ባለሙያዎች ቀይ ቦኔት በማሰራት ከሰሜን እዝ ያፈናቸውን ታፋኞች አልብሰው ቀይ ቦኔት ለባሽ ኮማንዶ ማረኩኝ ለማለት አዲስ ፕሮፓጋንዳና ድራማ ወደ ሚዲያ ለማስገባት ከፍተኛ ቀረጻዎችን እያካሄደ ይገኛል። ሰሞኑን ሚዲያውን ለማጥለቅለቅ እየተዘጋጁ መሆኑን መረጃ ደርሶናል። ምናልባትም ፕሮፓጋንዳው እውነት እንዳይመስላቸው የሚል መረጃ ወጥቷል። ህወሓት ይህንን ለማድረግ የፈለገው ቀይ ቦኔት ለባሽ ኮማንዶ ምን ያህል እንደሚቀጠቅጠውና በሚገባ እየደቆሰው እንደሆነ ስለተረዳ የስነ ልቦና ውጊያ ለማድረግና ድራማዎችን ሁሉ በማቀነባበር ላይ እንደሚገኝ ይህንንም ግልጽ ነው። በመሆኑም ጁንታው የህወሓት ቡድን ይህንን በከፍተኛ ሁኔታ እየሰራበት ስለሚገኝ ለዓለም አቀፉ ማህበረሰብም ሆነ ለጁንታው ደጋፊዎች ሐሰተኛ መረጃን ለማሰራጨት ጁንታው በከፍተኛ ሁኔታ ዝግጅት ላይ እንደሆነ መረጃዎች ይጠቁማሉ። ሆኖም ግን አድማጮቻችን ለትግራይ ህዝብም ሆነ ለትግራይ እናቶች የሚከተለው መልእክት ለማስተላለፍ እንሞክራለን። ይህም የወያኔ ሚዲያዎችና የዲጂታል ሰራዊቱ የቆዩ ፎቶዎችን እየለጠፉ መሬት ላይ የሌለን የድል ዜና እየጋቷችሁ እንደሆነ ለማሳወቅ እየወደድን ወይ ስልክ በመደወል አሊያም ከውጊያ ቀጠናው አካባቢ የመጣን ሰው ብትጠይቁ የሚነግራችሁ ታሪክ ግን ተቃራኒውን እውነት ነው። ከደደቢት፣ ከማይኩህሊ፣ ከአስገደ ጽምብላ፣ ከአዲ ዳዕሮ ወዘተ ወደ አካባቢያቸው የመጣ ሰው ካለ እሱም ብትጠይቁትም መልካም ነው እንላለን። በተለይም አዳዲስ ወታደሮች እየተመለመሉ የትግራይ እናት ልጆቿን እየላከች እያስጨረሰች በመሆኗ ነው። የአሸባሪው የህወሓት ቡድን ከፍተኛ አመራሮችና ስልጣን አልጠግብ ባይ ግለሰቦችን የነሱን ስልጣን ለማቆየት ሲባል ከወንድም እህት ህዝብ ጋር እየተዋጋ በመሆኑ ነው። ታዲያ እውነቱን ይህንን ይነግራቸዋል። ከዚህ እውነት ውጭ ያለ ሁሉ ተራ ፕሮፓጋንዳ መሆኑን መረዳት የትግራይ ህዝብ አሁን ምንም አማራጭ የሌለው ጉዳይ ነው። በየግንባሩ ለሚገኙት የመከላከያ ሰራዊት አባላትን እጃቸውን በሰላም እንዲሰጡ በመምከርና መልእክት በመላክ የልጆቻችሁን ህይወት ታደጉ ለማለት እንወዳለን። ሌላው ቢቀር በውጭ ሀገር የምትኖሩ የትግራይ ተወላጆች የሆናችሁም ይህ መረጃ ይደርሳችኋል፣ ትሰሙታላችሁ። ትግራይ ለሚኖሩ ወገኖቻችሁ አድርሱ። ከአንድ እውነት አላስፈላጊ የሆነ ትርፍና ጥቅም ላይገኝ ይችል እንደሆነ እንጂ ጉዳት አያደርስም። በመሆኑም ታዲያ ይህንን የጁንታው የህወሓት ቡድን ሴራን አሁንም ቢሆን አልረፈደም፣ መረዳት ይገባቸዋል እያልን ወደ ተከታዩ መረጃችን እናልፋለን። በዚህም ወደ ሸዋሮቢት ይወስደናል። በዚህም የሸዋሮቢት ከተማ ላይ የተኩስ ልውውጥ እንደነበረ በትላንትናው ዕለት መረጃዎችን አድርሰናችኋል። በአሁኑ ሰዓት ይህ የተኩስ ልውውጡ እንደቆመ ከቦታው መረጃ ደርሶናል። ለተኩሱ መነሻ ደግሞ ከትላንት በስቲያ በተገደሉት የሸዋሮቢት ከተማ ከንቲባ አንድ የፋኖ አባል በመጠርጠሩ ምክንያት የጸጥታ ኃይሎች ደግሞ ወደ ቤቱ በመሄድ በቁጥጥር ስር ለመዋል ሙከራ ቢያደርጉም የሰፈር ወጣቶች አሳልፈን አንሰጥም በሚል ነው ተኩስ የተቀሰቀሰው። በዚህም ተጠርጣሪው የፋኖ አባል በሽማግሌዎች እጅ እንዲሰጥ ለማድረግ እየጣሩ ሲሆን ትላንት 12 ሰዓት ገደማ ጀምሮ ይሰማ የነበረው የተኩስ ድምፅም እንደቆመ ለማወቅ ተችሏል። በተኩስ ልውውጡ ከአማራ ልዩ ኃይልም ከፋኖ አባላቶችም ምን ያህል ጉዳት እንደደረሰ እስካሁን መረጃን አላገኘንም። አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ ትላንት ካላማጣ ወደ ጋዝጊብላ ወረዳ ሄደው የነበሩ የወራሪው ኃይል አባላት ወደ ሰቆጣ የሚወስደውን ዋና መንገድ ለ2 ሰዓት ዘግተው እንደነበረ መረጃዎች ደርሰውን ነበረ። ታዲያ ከ2 ሰዓት ቆይታ በኋላ ከጥምር ጦሩ ጋር መንገድ በዘጉበት ዛታ ቀበሌ በተደረገው ውጊያ ትላንት ነሐሴ 7 ቀን 2014 ዓ.ም በርካታ የሰው ኃይል እንደ ቅጠል ረግፎባቸው ቀበሌውን ለቀው መውጣታቸውን የደረሱ መረጃዎች ይጠቁማሉ። በመሆኑም የሽብር ቡድኑ ጁንታው በዚህ መልኩ ከፍተኛ ኪሳራ ደርሶበታል። ክቡራትና ክቡራን፣ በተለይም በትላንትናው ዕለት የትህነግ ወራሪ ኃይል ከሱዳኑ ሳምሪ ቡድን ጋር እንዲሁም ሌሎች የኢትዮጵያ ታሪካዊ ጠላቶችን አሰባስቦ በአማራ ሕዝብና ኢትዮጵያ ላይ የከፈተው ጦርነት አብዛኛው ኃይሉ ከመደምሰስ ጋር ተያይዞ ጋፕ ብሏል። ሌሊቱን የደረሱ መረጃዎችን በዚህ መልኩ ይህንን ያስረዳሉ። መከላከያ ሰራዊቱ ከአማራ ልዩ ኃይልና ከወገን ጦር ከመላ ወገን ጦር ጋር በመሆን በወሰዱት ጠንካራ እርምጃ የሚመካባቸው ምሽጎችን ሰባብረውታል። በርካታ የአማራ ፋኖ ሚሊሻና የአካባቢ ታጣቂዎችን በደጀንነት በፍጹም እልህና ወኔ ከኋላ ላይ ይገኛሉ። የወልቃይት ጠገዴ ህዝብ ለጥምር ጦር ያለውን ደጀንነትን በሚገባ አሳይቷል። የሁመራ ከተማ ዛሬም እንደወትሮ በፍጹም ሰላም ላይ ትገኛለች። ሁሉም የአማራ ብሎም የኢትዮጵያ ህዝብ የወልቃይት ጠገዴ ህዝብ የሚያደርገውን ፍትሐዊ የህልውና ጦርነት ነገ ዛሬ ሳይል በሁሉም ነገር ሊያግዝ ይገባል መልእክታችን ነው። የወልቃይት የአማራነት ጥያቄ በልጆቿ ክንድ ተመልሷል፣ ይረጋገጣልም። ወልቃይት በረሳሽ ቀኝ ትርሳኝ እንደሚባለው ጀግኖቻችን ይህንንም በዚህ ግንባር ላይ እየተዋደቁ ደጀነታቸውን እያሳዩ ይገኛሉ። አድማጮች፣ ወደ ተከታዩ ዜናችን እናልፋለን። በዚህም አሸባሪው የትህነግ ቡድን በተለያዩ ግንባሮች መመታቱን ተከትሎ አብረውት የሚሰሩትን የኦነግ ጽንፈኞች ኦሮሚያ ዘግናኝ ጭፍጨፋ ለመፈጸም አበክረው እየሰሩ ይገኛሉ። ኦሮሚያ ውስጥ ፋኖ በሌለበት በየቀኑ ፋኖ ኦሮሞን ያጠቃ የሚመስል ዜናዎችን፣ ፕሮግራሞችን፣ የትዊተር ዘመቻዎችን በየቀኑ እያደረጉ ይገኛሉ። በተለይም በቅርብ ቀናት ውስጥ ትህነግ እየተመታ መሆኑን ሲያውቁ አንዴ የአማራ ኃይል፣ ሌላ ጊዜ የአማራ ሚሊሻ፣ በአብዛኛው ደግሞ ፋኖ እያሉ ከፍተኛ ቅስቀሳ እያደረጉ ነው። ለአብነት ያህል ካለፈው ማክሰኞ ጀምሮ ሳምንት በማይሞላ ጊዜ እንኳን በየቀኑ ከሁለት ሶስት ጊዜ በላይ መሰል ፕሮግራሞችን ሰርተዋል። ቲቪያቸው ውሎን እነዚህ ፕሮግራሞችን በማስተላለፍ ላይ ተጠምዷል። በሰሜን አጋራቸው የተመታባቸው እነዚህ ጽንፈኞች ኦሮሚያ ውስጥ ጭፍጨፋ በመፈጸም ይህን አጋጣሚ ተጠቅመው በተጋቱት የሐሰት ትርክት በሚጠሉት ሕዝብ ላይ በቀላቸውን ለመወጣት አጋራቸውን ለማዳን ኃይል መበተን ላይም ጭምር እየሰሩ ይገኛሉ። የሚገባቸው አካላት ሁሉ የኦነግ ጽንፈኞች ዘግናኝ ጭፍጨፋ እንዲፈጸም እየሰሩበት ያለው መንገድ በመገንዘብ አሁንም ጥንቃቄ ማድረግ ይገባቸዋል። ይህ መልእክታችን ነው። አድማጮቻችን፣ ወደ መጨረሻዎቹ ዜናዎቻችን እናልፋለን። በዚህም ከወልዲያ፣ ደሴ፣ ኮምቦልቻ፣ ሐይቅና ሸዋሮቢት አዳዲስ መረጃዎች እየወጡ ይገኛሉ። በዚህም ከወልዲያ ከደረሱን መረጃዎች እንጀምራለን። ሰሞኑን ባሉባልታ ሐሰተኛ መረጃ ሳቢያ የተወሰነ አለመረጋጋት ውስጥ የነበረችው የወልዲያ ከተማ ወደ ቀድሞ መደበኛ እንቅስቃሴዋ መመለሷ ተገልጿል። ከተማ ውስጥ የነበሩትም ተመልሰዋል፣ ወጥተው የነበሩ ተመልሰዋል። መደበኛ ትራንስፖርትን፣ ሆቴሎች፣ ሱቆችም የመንገድ ዳር አገልግሎቶችም ጀምረዋል። ታዲያ በትላንትናው ዕለት ከጠዋት ጀምሮ አቢሲኒያና ህብረት ባንኮች ስራ መጀመራቸውና ሌሎችም ዝግጅት እያደረጉ መሆኑን ገልጸውልን ነበረ። በዚህ መሰረትም ከሰዓት በከተማ ውስጥ ያሉ ባንኮች ሙሉ በሙሉ ተከፍተው አገልግሎት ሲሰጡ ነበር ለማለት ያስደፍራል። ከደሴ ከተማ የደረሰን መረጃ ደግሞ ደሴ ከተማ በሰላማዊ እንቅስቃሴ ውስጥ ያለች ሲሆን ህብረተሰቡ አሁንም በሐሰተኛ መረጃና አሉባልታ በመራቅ ሰላሙን ሊያስጠብቅ ይገባል መልእክታችን ነው። በሐሰተኛ መረጃ አካባቢያቸውን ለቀው ከከተማዋ ወጥተው የነበሩ ዜጎችም እየተመለሱ እንደሚገኙ እንዲሁም በኮምቦልቻ ከተማ ደግሞ እንደ ትላንቱ ኮምቦልቻ ከተማ በነዋሪዎቿ እንቅስቃሴ ወይም በሰላማዊ እንቅስቃሴ ውስጥ እንደሚገኝና ነዋሪው ተረብሾ አካባቢውን ለቆ ንብረቱን ጥሎ እንዲወጣ የሚሰራጩ ሐሰተኛ መረጃዎችና አሉባልታዎችም ሊኖሩ ይችላሉና አሁንም ጥንቃቄ ማድረግ ያስፈልጋል ተብሏል። እንዲሁም ከሀይቅ ከከተማ የደረሰን መረጃ ደግሞ ከሰሞኑ በማህበራዊ ሚዲያዎች ላይ የተሰራጩ ሐሰተኛ መረጃዎች ሳቢያ አካባቢያቸውን ለቀው የወጡ ነዋሪዎች የመመለስ ስራ ከተማው አስተዳደር እየሰራ ይገኛል። በተጨማሪ በከተማው የጸጥታ ችግር እንዳይፈጠር ጥብቅ የሆነ ቁጥጥር እንዲሁም የኬላ ላይ ፍተሻ እየተደረገ ሲሆን መላው ነዋሪ የወጡትን ክልከላዎችና ገደቦችም እንዲያከብርም ተጠይቋል። በሸዋሮቢትም በመግቢያችን ላይ እንዳልናችሁ ነው። በአሁኑ ሰዓት ላይ ይህ የከተማው ከንቲባ መገደላቸውን ተከትሎ የተነሱ ግርግሮችን በተመለከተ ነበረ አንዳንድ አለመግባባቶች የተፈጠረው። እስካሁን የደረሰውና የተፈጸመው ጉዳይ ባይታወቅም፣ የደረሰው ጉዳይ ተጣርቶ ባይታወቅም እና ጉዳቶችም ባይታወቁም እስካሁን ድረስ የሸዋሮቢት ከተማ ግን በመረጋጋት ላይ እንደሚገኝ ነው የተሰማው። አሸባሪ የህወሓት ቡድን ላይመለስ እየተቀበረ ይገኛል። ድል ለመከላከያ ሰራዊት፣ ድል ለአማራ ልዩ ኃይል፣ ለአማራ ፋኖ እንዲሁም ለአፋር ጀግኖቻችን እንዲሁም ለመላው ከሀገራችን ለተሰባሰቡ ጀግናው ለጥምር ጦሩ ድል እያልን በቀጣይ መረጃ ሰዓታችን አዳዲስ መረጃዎችን ይዘን እንደምንመለስ ለማሳወቅ እንወዳለን። በቸር ቆዩን።